በተፈጥሮዬ በጣም ተፎካካሪ ነኝ። ፉክክር ሲኖር በጣም ጠንካራና ቆራጥ እሆናለሁ። ዓላማዬ ሁልጊዜ አንደኛ መሆን ነው። ሁልጊዜ ሳላውቅ የምሰራው ራሱ ለዚህ ነው። እንዲህ የሚሉን ሰው ከዱባይ መስራች አባቶች ዋናው ናቸው። ዛሬ በመካከለኛው ምስራቅ፣ በአፍሪካው ቀንድና በምዕራቡ ዓለም የሚፈራ የጦር ኃይል ባለቤት የሆነችው የተባበሩት አረብ ኤሚሬቶች ለመጀመሪያ ጊዜ መደበኛ መከላከያ ሰራዊቷን ከ54 ዓመታት በፊት ስታቋቁም እኒህ ሰው የመጀመሪያው የመከላከያ ሚኒስትሯ ነበሩ። ዛሬ የዓለማችን ተወዳዳሪ የሆነችው ከተማ ዱባይ ከተራ የአሳ ማጥመጃ ወደብነት ወደ ዓለም አቀፍ የንግድ መናኸሪያነት ስትንደረደር የእኒህ ሰው አእምሮ ወሳኝ ነበር። ቡርጅ ኸሊፋ፣ ዱባይ ሞል፣ ዱባይ ሜትሮ፣ ፓልም ጁሜራ ከሚሰኙ ከበረሃማዋ ዱባይ መሬት ላይ በቅለው ሰማይን ሊነኩ ከሚንጠራሩ ፎቆችና የባህር ላይ መዝናኛዎች ግንባታ ጀርባ ማን ነበረ ከተባለ እኒሁ የግል ሕይወት ታሪካቸውን በከተቡበት መጽሐፍ ላይ በተፈጥሮዬ በጣም ተፎካካሪ ነኝ ያሉን የዱባይ ንጉስ ይጠቀሳሉ። ሙሉ ስማቸው ሙሐመድ ቢን ረሺድ አልማክቱም ነው። የውስብስብ ነገሮች መጨረሻ ቀላልነት ነው በሚለው የሊዮናርዶ ዳቪንቺ ሀሳብ እንደሚመሰጡ ጽፈዋል። በእርግጥም እሳቸው የፈጠሯት ዩናይትድ አረብ ኤሚሬትስ እና ከተማቸው ዱባይ ውስብስብ ነገሮችን በማቅለል ተሳክቶላቸዋል። ዱባይ ዛሬ በኒውዮርክ የማንሃተን ሰፈር የዛለ አእምሮ የሚፍታታባት፣ የፓሪስን ውበት የቀማች፣ የሎንደንን ጉራ ያፈረሰች፣ የሮማን ውስብስብ ኪነ ህንጻ ያስረሳች የበረሃ ገነት ሆናለች። መስራቿ መሐመድ ቢን ረሺድ አልማክቱም ግን እንዲህ ቀለል ያለች የሰው ልጆች መደሰቻ የሆነች ሀገርና ከተማ ለመፍጠር ውስብስብ ትግል አልፏል። የወጣትነታቸውን የተወሳሰበ ጊዜ ሲነግሩን ከተኛሁ ከትንሽ ሰዓት በኋላ ወዲያው ደግሞ ልብሴን ቀይሬ ለሚቀጥለው ስራ አሰናዳለሁ ይሉናል። አልማክቱም የዱባይ መከላከያ ሲቋቋም ይላሉ፣ የዱባይ መከላከያ ሲቋቋም ብቸኛ የእረፍት ጊዜ ያገኝ የነበረው ስጸልይና ስለ ፈረሶቼ ሳስብ ነው። ከነገራችን ጋር የዛሬዋ ዱባይ አባት ቢባሉ የማይበዛባቸው አልማክቱም ስለ ፈረሳቸው ጽፎ አይጠግቡም። ፈረስ ለአረብ የክብር፣ የማህበረሰባዊ ደረጃና የለጋስነት ምልክት ነው እያሉ ያሞካሹታል። እንዲያውም ዛሬ ቅንጡ መኪኖች የሚፈሱባትን ዱባይን የፈጠሯት ንጉስ የፈረስ ውድድር ተጭበርብሯል ተብሎ 40 ዓመት የፈጀ ጦርነት የአረብ ታሪክ መዝግቧል ሲሉ ጽፏል። አልማክቱም ብልጭልጯን ዱባይ እንደዛሬው አድርገው ያዩዋት ገና በ1960ዎቹ ማለትም ከ50 ዓመታት በፊት ነበር። እንዲያውም የአፕል ኩባንያ መስራች ስቲቭ ጆብስ ነጥቦችን ወደፊት በመመልከት መግጠም አትችልም፣ ነጥቦችን መግጠም የምትችለው ወደኋላ በማየት ብቻ ነው ላለበት ንግግሩ በኋላ በተግባር ለዓለም ያሳዩትን ምላሽ ሰጠውት ይላሉ። የዛሬዋ ጸዴ ከተማ ዱባይ መስራች ሙሐመድ ቢን ረሺድ አልማክቱም ለስቲቭ ጆብስ ነገን የሚያጨልም ሀሳብ ሰጠውት የሚሉት መልስ ወደፊት በመመልከት ነጥቦችን ወረቀት ላይ ማኖርና እውን ማድረግ ትችላለህ ተብሎ የሚነበብ ነው። በአክራሪ እስላሙ ዓለም ተወልደው ያደጉት ኤሚር በአጋጣሚዎች አላምንም ሲሉ ጽፏል። በእርግጥም የዓለም አይን ማረፊያዋ ዱባይ በአጋጣሚ ሳይሆን በእቅድ የቆመች የዚህ ዘመን ስልጣኔ መስታወት ናት። አልማክቱም ብዙ ጊዜ የአረብ መሪዎች በሚታሙበት ጨካኝነት ስማቸው ይነሳል። ከዚያም በላይ ጠፍጥፈው ያበጇት ዱባይ የኢትዮጵያን፣ የፓኪስታንን፣ የህንድንና የሌላም ሀገር ድሆችን በምድሯ ቀጥቅጣ ትገዛለች ተብላ ትወቀሳለች። ራሳቸው የዱባይ ህልም አላሚ አልማክቱምም ዓለም አንዳንዴ ጨካኝ ነች፣ ድሃን ይበልጥ ታደህያለችና ብለዋል።